ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
እነ አቶ ዮሐንስ ቧያለው አቤቱታቸው ምላሽ ካላገኘ ጉዳያቸውን ለመከታተል ችሎት እንደማይቀርቡ አስታወቁ። በእነ አቶ ዮሐንስ ቧያለው መዝገብ ክስ የተመሰረተባቸው ተከሳሾቹ ለፍርድ ቤት ያቀረቧቸው ቅሬታዎችና ፍትሕ ካላገኙ ችሎት እንደማይቀርቡ አስታወቁ። ተከሳሾቹ ይህን ያስታወቁት በዚህ ሳምንት አጋማሽ ጉዳያቸው ለሚታይበት ለፌዴራል ከፍተኛ ፍርድ ቤት ለሕገ መንግሥትና ሽብር ወንጀል ጉዳዮች ችሎት በጽሑፍ ባቀረቡት አቤቱታ ነው። ባለፈው ረቡዕ ሐምሌ 9፣ 2017 ዓ.ም ለችሎቱ የቀረበውን አቤቱታ የፈረሙት በመዝገቡ የተካተቱ ሁሉም ተከሳሾች ናቸው። ከአንድ ዓመት ከ9 ወራት በፊት በዐቃቤ ሕግ በተመሰረተው ክስ ውስጥ 52 ተከሳሾች ያሉ ሲሆን፣ ጉዳያቸውን በማረሚያ ቤት ሆነው እየተከታተሉ የሚገኙት ግን 16 ተከሳሾች ብቻ ናቸው። ችሎቱ ባለፈው ረቡዕ የተቀጠረውን የሕዝብ ተወካዮች ምክር ቤት አባል የሆኑትን አቶ ክርስቲያን ታደለ የሚገኙበት የክስ መዝገብ ላይ የዐቃቤ ሕግ ምስክር ለማሰማት ነበር። ረፋድ ላይ ከመጋረጃ ጀርባ ሊሰማ የነበረው የዐቃቤ ሕግ የመጨረሻ ምስክር የቀረበው በሁለተኛ ተከሳሽ አቶ ክርስቲያን ታደለ ላይ እንደነበር የተከሳሾች ጠበቃ አቶ ሰለሞን ገዛኸኝ ለቢቢሲ ተናግረዋል። ከመጋረጃ ጀርባ ያለ ምስክር አስማሙ ሂደት ሊጀመር ሲል አቶ ክርስቲያን ታደለ በችሎት ውስጥ አልነበረም የሚሉት ጠበቃው፣ ከአዳራሽ ውጭ የነበሩት ደንበኛውን ሲያናግራቸው አሞኛል፣ ተገድጄ ነው የመጣሁት ማለታቸውንም ገልጸዋል። ጠበቃ ሰለሞን ከአቶ ክርስቲያን በተጨማሪ ሌሎች ሶስት ተከሳሾችም ተገደን ነው የመጣነው ብለው ለችሎቱ ተናግረዋል ብለዋል። ጠበቃው የአቶ ክርስቲያን መታመም ለችሎቱ ተናግረው ተለዋጭ ቀጠሮ እንዲሰጥ የጠየቁ ሲሆን፣ ዐቃቤ ሕግ በበኩሉ ተከሳሾቹና ጠበቃቸው እዚህ ሳሉ ምስክር ይሰማ የሚል ተቃውሞ አሰምቶ ነበር። ለዚህ የዐቃቤ ሕግ ተቃውሞ በጠበቃው በኩል ተከሳሽ አቶ ክርስቲያን ታደለ በአግባቡ የቀረበባቸውን ክስ የመከላከል መብት ስላላቸው፣ ሕመማቸው ደግሞ ይህንን የመከላከል መብት የሚያጣብብ ነው የሚል መከራከሪያ መቅረቡንም ጠበቃው ገልጸዋል። ችሎቱም የግራ ቀኙን ክርክር ከሰማ በኋላ የመጨረሻውን ምስክር ለመስማት ለሚቀጥለው ሳምንት ረቡዕ ሐምሌ 16፣ 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። ተለዋጭ ቀጠሮ ከተሰጠ በኋላ አንደኛ ተከሳሽ የሆኑት አቶ ዮሐንስ ቧያለው አቤቱታ አለን ብለው በጽሑፍ የተዘጋጀ አቤቱታቸውን ለፍርድ ቤት ማቅረባቸውን ጠበቃቸው ለቢቢሲ ተናግረዋል። ቢቢሲ በተመለከተው አቤቱታ ተከሳሾቹ ከነገ ዛሬ የፍትህ ሂደቱ ይሻሻል ይሆናል ብለን ብንጠብቅም፣ በተከሳሾች ላይ ሰፊ የመብት ጥሰት እና በደል እየተፈጸመብን ይገኛል ብለዋል። በችሎቱ ላይ ያለን ቅሬታ ስለመግለጽ በሚል ጉዳይ የቀረበው አቤቱታ ተከሳሾቹ ከአያያዛቸው ጀምሮ እስከ ምስክር አሰማም ድረስ አሉ ያሏቸውን ችግሮች ዘርዝረዋል። ችሎቱ ሙሉ በሙሉ ለመንግስትና ለገዢው ፓርቲ ወግኗል የሚል ክስ ያቀረቡት ተከሳሾቹ፣ በእኛ በተከሳሾች ላይ ያላቋረጠ ጫናና ይሉኝታ ቢስ ውሳኔዎችን በተደጋጋሚ ፈጽሞብናል የሚል ክስ በችሎቱ ላይ አቅርበዋል። አቤቱታ አቅራቢዎች በፍርድ ቤቱ የተፈጸሙ ያሏቸውን 10 ኢፍትሐዊ ውሳኔዎች በዝርዝር በአቤቱታቸው ላይ አስፍረዋል። ክስ ከመመስረቱ በፊት ለወራት በወታደራዊ ካምፕ መቆየታቸውን ያስታወሱት ተከሳሾቹ፣ ፍርድ ቤት ከቀረቡ በኋላ ፍርድ ቤቱ አጋቾችን በሕግ ተጠያቂ እንዲያደርግና እገታን መዳኘት እንዲያቆም ያቀረቡትን ጥያቄ ችላ በማለት እገታን ሕጋዊ አድርጓል ሲሉም ወቅሰዋል። ከዚህ በተጨማሪ በዋስትና የመከራከር መብታቸውን ያለ በቂ ምክንያት ሙሉ በሙሉ በመገደብ ተከሳሾች በተራዘመ እገታ በማቆየት የከሳሽን ጥቅም ብቻ አረጋግጧል የሚል ቅሬታቸውንም አቅርበዋል። ተከሳሾቹ ፍርድ ቤቱ የደረሰብን እና በገለልተኛ አካል የተረጋገጠ ከፍተኛ የሰብአዊ መብት ጥሰት እንዳለ አልፎታል ሲሉ የሰብአዊ መብት ጥሰትን የተመለከተ አቤቱታም አቅርበዋል። በፍርድ ቤቱ ትዕዛዝ መሰረት የኢትዮጵያ ሰብአዊ መብቶች ኮሚሽን (ኢሰመኮ) የሰብአዊ መብት ጥሰትን በተመለከተ ያቀረበውን ሪፖርት ከ9 ወራት በፊት ለፍርድ ቤቱ ማቅረቡ ይታወሳል። ኮሚሽኑ በሪፖርቱ ተከሳሾች ለተለያዩ የሰብአዊ መብቶች ጥሰቶች መጋለጣቸውን ለማመን በቂ ምክንያታዊ መሰረት መኖሩን ገልጾ ነበር። ኢሰመኮ በ21 ገጾች ባዘጋጀው በዚህ ሪፖርት፣ የሰብአዊ መብቶች ጥሰት በፈጸሙ የጸጥታ አካላት ላይ በሙሉ የተሟላ የወንጀል ምርመራ በማድረግ ሕጋዊ ተጠያቂነት እንዲረጋገጥ ምክረ ሀሳብ አቅርቦ ነበር። ተከሳሾች ፍርድ ቤት ይህንን የኮሚሽነሩን ሪፖርት አፍኖ በመያዝ ውሳኔ ሳይሰጥበት ቀርቷል የሚል ቅሬታቸውንም በአቤቱታቸው ላይ አቅርበዋል። ከዚህ በተጨማሪም ተከሳሾቹ በማረሚያ ቤት በፌዴራል ፖሊስ እና በደህንነት አካላት የሚደርስባቸውን ተደጋጋሚ ጥቃትና የሰብአዊ መብት ጥሰት ለፍርድ ቤቱ ቢገልጽም ችሎቱ ምንም ምላሽ ሳይሰጥና አቤቱታውን አዳፍኖታል ሲሉ ወቅሰዋል። ተከሳሾቹ ጠቅላይ ፍርድ ቤት ዐቃቤ ሕግ ያቀረበውን ክስ ትክክል አለመሆኑን አይቶ አሻሽሎ እንዲያቀርብ በይግባኝ የሰጠውን ብያኔ የስር ፍርድ ቤት ቀባብቶ አልፎታል ሲሉ ከቀረበባቸው ክስ ጋር የተያያዘ ቅሬታቸውን ገልጸዋል። አቤቱታ የቀረበበት ሌላኛው ጉዳይ የዐቃቤ ሕግ ምስክሮችን የተመለከተ ነው። ፍርድ ቤቱ የተከሳሾችን መብት በመተላለፍ የክስ መዝገቡ ላይ የቀረቡ የዐቃቤ ሕግ ምስክሮች ዝርዝርና ማንነት እንዳይገለጹ ዐቃቤ ሕግ ያቀረበውን ጥያቄ በመቀበል የተከሳሾችን መብት አጥቧል የሚል ወቀሳ በተከሳሾች በኩል ቀርቦበታል። በተጨማሪም ምስክሮቹ ጠበቃ የሚያስፈልጋቸው መሆናቸው በዐቃቤ ሕግ ቢገለጽም፣ እስካሁን ችሎት ፊት የቀረቡት ምስክሮች የመከላከያና የፌዴራል ፖሊስ አባላት የሆኑና ልዩ ጥበቃ የሚያስፈልጋቸው አለመሆናቸውንም እንደታዘቡ ተከሳሾቹ በአቤቱታቸው ጠቁመዋል። በአቤቱታቸው መደምደሚያ ላይ ፍርድ ቤት ትክክለኛ ፍትሕ ለመስጠት አለመቻሉን እንረዳለን ያሉት ተከሳሾቹ፣ በሂደትም የመሻሻል ጭላንጭል ቢኖር ዕድል ለመስጠት እስካሁን የፍርድ ሂደቱን ሲከታተሉ መቆየታቸውን ገልጸዋል። አክለውም የጠቀስናቸው ችግሮች እስካልተቀረፉ ድረስ በዚህ ችሎት ቀርበን ለመዳኘት ዝግጁ አለመሆናችንን እንገልጻለን ሲሉ አቋማቸውን በአቤቱታቸው አስታውቀዋል። ጠበቃ ሰለሞን የችሎቱ ዳኞች አቤቱታውን ካነበቡ በኋላ ይህ አቤቱታ ችሎት አንቀርብም የሚል ነው። ስለዚህ ይህንን አንቀበልም፣ በዳኞች ላይ ተቃውሞ ካላችሁ ዳኞቹ ይነሱልን ማለት ትችላላችሁ ብለው አቤቱታውን መለሱት ሲሉ ለቢቢሲ ተናግረዋል። ይህንን ጊዜ አቶ ዮሐንስ ቧያለው አቤቱታችን ቅሬታችንን አይታችሁ እንድትፈቱልን ነው። ከዚህ በኋላ ችሎት አንቀርብም ያልነው ቅሬታችን የማይፈታ ከሆነ ማለታቸውን ጠበቃው ገልጸዋል። ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባል ዶክተር ካሳ ተሻገር በበኩላቸው ችሎት አንቀርብም የሚለው አቋም የመጨረሻ ድምዳሜ ሳይሆን ቅድመ ሁኔታ ነው። እዚያ ላይ የተቀመጡ ነገሮች መቀረፍ አለባቸው ማለታቸውንም አክለዋል። የተከሳሾቹ ጠበቃ አቶ ሰለሞን ከዚህ በኋላ ችሎቱ አቤቱታውን ተቀብሎታል። እንግዲህ በቀረበው ቅሬታ ላይ ብይን ይስጥ አይስጥ የሚቀጥለው ችሎት ላይ ነው የምናየው ሲሉ ለቢቢሲ ተናግረዋል። ዐቃቤ ሕግ በእነ አቶ ዮሐንስ ቧያለው ላይ የመሰረተው ክስ የወንጀል ሕጉን እንዲሁም የሽብር ወንጀልን ለመቆጣጠርና ለመከላከል የወጣውን አዋጅ በመተላለፍ የተፈጸመ ወንጀል የሚመለከት ነው። የዐቃቤ ሕግ የክስ ሰነድ ተከሳሾቹ የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ተሰብስበው ተደራጅተዋል ሲልም ይከሳል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።